ሩሲያና ቻይና ከፈረንጆቹ 2012 አንስቶ በየዓመቱ የጋራ ወታደራዊ ልምምድ ሲያደርጉ ቆይተዋል። ሀገራቱ ባለፈው ዓመት በቻይና ደቡባዊ ጠረፍ ላይ ነበር ልምምዱን ያደረጉት። ዘንድሮ ደግሞ ሞስኮና ቤጂንግ የጋራ የጦር ልምምዳቸውን በጃፓን ባህር ላይ ነው የጀመሩት። ባለፈው ወር ጃፓን ከአሜሪካና ፊሊፒንስ ጋር የጋራ ወታደራዊ ልምምድ ያደረገች ሲሆን፣ አሁን ደግሞ በሩሲያና ቻይና ጦር ኃይሎች አካባቢው በወታደራዊ ልምምድ ሳቢያ ስጋት ተደቅኖበታል። ከጋራ ልምምዱ በፊት የቻይና መከላከያ ሚኒስቴር በቃል አቀባዩ ዛንግ ዢያኦጋንግ በኩል በሰጠው ጋዜጣዊ መግለጫ ልምምዱ ሌላ ሶስተኛ አካልን የመጉዳት ዓላማ የለውም ብሏል።
中俄两国海军。
የጋራ ወታደራዊ ልምምዱ የሀገራቱን አብሮነት ይበልጥ የሚያጠናክር ነው። ሌላ ሶስተኛ አካልን የመጉዳት ዓላማ የለውም። Joint Sea 2025 የሚል ስያሜ የተሰጠው ወታደራዊ ልምምድ የ3 ቀናት ቆይታ ይኖረዋል።
ለምዕራቡ ዓለም በተለይም ለአሜሪካ ራስ ምታት የሆነው የሁለቱ ሀገራት ከጊዜ ወደ ጊዜ እየተጠናከረ ያለው አብሮነት እንደ ጃፓን ላሉ የዩናይትድ ስቴትስ ወዳጆች ላይም የደህንነት ስጋት ከደቀነ ሰነባብቷል። ቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የፕሬዝዳንት ትራምፕን የቀነ ገደብ ማስጠንቀቂያ ተከትሎ ከሰጡት አጸፋዊ ምላሽ በኋላ የዩናይትድ ስቴትሱ መሪ ሁለት የኒኩለር ባህር ሰርጓጅ መርከቦች ወደ አካባቢው እንዲሰማሩ ካዘዙ ከ2 ቀናት በኋላ ነው ይህኛው የጦር ልምምድ የተጀመረው። ሩሲያና አሜሪካ የዓለማችን ከፍተኛ ቁጥር ያለው የኒኩለር አረር ባለቤት ሀገራት ሲሆኑ፣ የቻይናና የሰሜን ኮሪያ ከሩሲያ ጎን ሆነው መታየት ብቻ ሳይሆን እየጣሉ ባሉት የበረታ ቀረጥ ሳቢያና በጋዛው ጦርነት የተነሳ ከምዕራቡ ዓለም ጋር እየተራራቁ ላሉት ትራምፕ ይህ በጃፓን ባህር የተጀመረው ልምምድ በቀላሉ የሚታይ አይደለም። ከሩሲያ ጋር ያለው ውጥረት እየጨመረ ባለበት ወቅት ትራምፕ ልዩ ልዑካቸውን ስቲቭ ዊትኮፍን ወደ ሞስኮ እንደሚልኩ አስታውቀዋል። ልዩ ልዑካቸው ወደ ሞስኮ አቅንተው በተደጋጋሚ ያደረጉት ውይይት ለዩክሬኑ ጦርነት መፍትሄ ባለማምጣቱ ያን ያህል አጓጊ አልሆነም። ከዚህ ይልቅ ግን አራተኛ ቀኑን በያዘው የፈረንጆቹ ነሐሴ ወር ማጠናቀቂያ ላይ ፕሬዝዳንት ፑቲን በቻይና የሚያደርጉት ጉብኝት ልዩ ትኩረትን ስቧል። ፑቲን በጉዟቸው በሻንጋይ ትብብር ድርጅት ጉባኤ እንዲሁም በ80ኛ ዓመት የሁለተኛው የዓለም ጦርነት ማብቂያ ክብረ በዓል ላይ ይታደማሉ። ከቻይና አቻቸው ሺጂንፒንግ ጋርም የሚያደርጉት የሁለትዮሽ ውይይት በእጅጉ ተጠባቂ ነው። ቻይናና ሩሲያ በባላንጣቸው ዩናይትድ ስቴትስ እየተጣለባቸው ያለውን ታሪፍ ለመገዳደር እያሳዩ ያሉት የትብብር ስሜት ጠንካራ ሲሆን፣ ቤጂንግ ነዳጅ ከሩሲያም ሆነ ኢራን እንዳትገዛ ከአሜሪካን የቀረበላትን ተደጋጋሚ ጥሪም ውድቅ አድርጋለች። በስቶክሆልም ሀገራቱ ያደረጉት የንግድ ስምምነትም ውጤታማ ባለመሆኑ እኛም ለበረታ የታሪፍ አጸፋዊ ምላሽ ተዘጋጅተናል ስትል ከሩሲያ ጋር በወታደራዊ ልምምድ ላይ የምትገኘው ቻይና በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ይፋ አድርጋለች። የሞስኮ ጠንካራ ወዳጅ የሆነችው ቤጂንግ ከ3 ዓመታት በላይ ባስቆጠረው የዩክሬኑ ጦርነት ቻይና ለአንድ ጊዜም ቢሆን ሩሲያ ወታደሮቿን ከዩክሬን እንድታስወጣ ጥሪ አቅርባ አታውቅም። ትራምፕ እያስተጋቡ እንዳሉት ጦርነቱ ይቁም የሚል መልእክትም አስተላልፋ ስለማታውቅ የሞስኮና ቤጂንግ ልምምድ የሚሰጠው መልእክት ታላቅ ነው ብሏል ኤኤፍፒ በዘገባው።